እናቱ ለሞተችበት የእኛም እናት ነበሩ ካልክ ሚስቱ ለሞተችበት ምን ልትል ትችላለህ? ቀላልና ግልጽና አጭር መልስ ነው የምፈልገው።
አስገርመኝ እስኪ በእናትህ።
ችግር የለውም ጓደኛ፣ እኔ ራሴ ዘፍኜ ነው ምድርህ።
አንተ ራስህ ዘፍነህ።
ታንታንታንታንታታታታ እኔ ላንቺው ብዬ መጣውን ቸኩዬ ሌላ ሁሉን ትቼ ትቼ ነይ ነይ ነያ አይኖችሽ ከአይኖቼ ይነጋገራሉ፣ ልብሽም ከልቤ ይተዋወቃሉ። ሕይወቴ ሰመረ በፍቅርሽ አማረ፣ ይኸው ካንቺ ውዬ ውዬ ውዬ። ምን ላድርገው ታዲያ? እኔስ ላገባ ነው፣ አዎ ላገባ ነው፣ ሰይ ላገባ ነው፣ እኔስ ላገባ ነው፣ ሰይ ላገባ ነው፣ እኔስ ላገባ ነው፣ አዎ ላገባ ነው፣ እኔስ ላገባ ነው። ያው እንደምታውቁኝ ካሙዙ እባላለሁ። ይቅርታ ጊልዶ ካሳ እባላለሁ። የሙዚቃ አቀናባሪና የግጥምና ዜማ ደራሲ ነኝ።
ያው ሳንቾ ገብሬ እባላለሁ። ዘፋኝም ዳንሰኛም choreography በቃ።
በጣም ቀላል ጥያቄ ነው እናንተ፣ የኔ ከባድ እንዳይሆን ብቻ እንጂ። ከምታስታውሰው አዝናኝ ገጠመኞች አጫውተን።
ማስታውሰው Ethiopian Idol ስወዳደር አይደለም፣ ዳንሱን ከጨረስኩ በኋላ ከተወዳደርኩ በኋላ ስወጣ ያው በዛን ሰዓት ደግሞ ማይክል ሞቶ ነበረ እና ልብሴን ቀይሬ ስወጣ አንደኛው አገኘና ውድድሩን ጨረስክ፣ አሁን ወደ መቃብር እየሄድክ ነው ምናምን ነገር።
ሄዳል ግን ሄዳል ከዛ በኋላ።
አዎ በቃ ምን ላድርግ እየሄድኩ ነው ወደ መቃብር እየተመለስኩ ነው አልኩኝ። እሱን አልረሳም፣ ደስ ይለኛል።
ይሄ ደስ ይላል። በአንዴ ስለመመለስ ችግር የለም።
እሺ። ሻወር ውስጥ ሳሙና መተህ ዜማ ቢመጣልህ ምን ታደርጋለህ?
ሳሙና ምን አድርገህ? ሳሙና መተህ ነው ሰውነቴን ዜማ ቢመጣ?
ምን ታደርጋለህ?
እኔ እንዳውም ሻወር ውስጥ የሚመጡልኝ ዜማ አሁን በቅርቡ እያሰብኩ ነገር ምንድነው፣ ሻወር ውስጥ የሚመጡ ዜማዎችን እንዴት አድርጌ ልቅዳ የሚለው ነገር አሪፍ ሀሳብ ነው እና waterproof የሆነ recorder ቢኖረኝ ቀድቼ ማሰማውን እግዚአብሔር እንግዲህ ያሳችሁ። ዜማ አሪፍ ዜማ ብሰራ ያው አንድ ሰው ቅርቤ ላይ ያለውን ሰው ስልኬን አቀብሉኝ ብዬ በሬን ትንሽ ከፍት አድርጌ ዜማውን ብል ደስ ይላል። እሺ፣ በጣም ይሄ ቀላል ነው። ጊልዶ ሽምግልና ቢልክህ ለሙሽሪት ሽማግሌዎች ምን ብለህ ታስረዳለህ? ስለ ጊልዶ ሊሆን ይችላል። ምን ብለህ እንደምታስረዳ እስኪ እንደውም በዚህ አጋጣሚ እረዳሃለሁ። ማትሆንም ከሆነ ሌላ ሰው ፈልጋለሁ። እንደውም ማረጋገጫ አሪፍ ማረጋገጫ እልካለሁ፣ አልክህም ወደፊት አየዋለሁ። እሱን ከዛሬ መልስ በኋላ ነው።
ከዚህ ሁሉ ባገባ ይሻለኝ ነበር።
ልጅቷን ነው ልጅቷን ምን አስበሃል? ይሄ ሌላ አየህ፣ አትሆንም ማለት ነው። ይሄን የፈራሁት ምን ልትል ትችላለህ? ምን ብለህ ታስረዳቸዋለህ?
በጣም በቃ እንዴት ብዬ ልግለጽ ማለት
ለልጅቷ ያለህን ፍቅር አትገልጽም እንዴ?
በጣም ታማኝ በጣም አፍቃሪ እንደሆነ
ልታስመልጠኝ አንተ አትሆንም። ልታስመልጠኝ ነው።
ማለት ለትዳር የምር ለትዳር ያለው አቋም በቃ በጣም ደስ የሚልና ወደዚህ ወደዚህ ዘንበል የማይል።
ለትዳር እንዳለው አቋም እንኳን ለጊታር እንኳን የለውም ብትል አስብ።
አይ አሪፍ ነው። አንተን በሆን በቃ 12 ሰዓት ነው ቤት የሚገባው። በጣም ታማኝ የሆነ ልጅ ነው። በቃ እኔ እንጃ ካገባ
ውይ እሱን አላየሁም ቃሉ።
ባጭሩ ነህ እያልከኝ ነው። እሺ ችግር የለም።
አይደለም።
አጋጭህ እንጂ ምንድን ነው እንዴ?
ይሄ ጥያቄማ ያስፈልገዋል።
ይህ ጥያቄ ሊያጋጭ ነው። ይሄ ሊያጋጭ ነው። በቃ
መላጣ ሆነ ጠዋት ብትነሳ ነው ጠዋት ብትነሳ የመጀመሪያ የምትለው ወይም የምታደርገው ነገር ምንድን ነው?
ራሴን ባገኝ ጌታዊ በህልም ነው ብለሽ ማረገው ምን እንደማድረግ ታውቃለህ? አሪፍ አሪፍ ቅባቶችን ቀባለሁ ቶሎ እንዲያድግልኝ። አይ ለነገሩ ፀጉሬን ተቀንሰው ስለሚያምርብኝ ብዙ አልጨነቅም፣ ችግር የለም። ብዙ አልጨነቅም። ላሳያቸው ይችላል። ችግር የለም። ይሄ ቀላል ጥያቄ ነው። ምንድን ነው አሁን ሳንቾ እና የልብስ ምርጫ?
የልብስ ምርጫ እንኳን በጣም የምወደው ለየት ያለና like ዲዛይን፣ አብዛኛው ብዙ ጊዜ የምጠቀማቸው ልብሶች ዲዛይን የተደረገ እናም የሆነ ልብስ ወይም ገዝቼ ትንሽ በራሴ ለየት ማድረግ እና black ጥቁር color በጣም ነው የምወደው።
ዲዛይነር ነኝ እያልክ ነው?
በዚህ አጋጣሚ ዲዛይነር ነኝ።
ዲዛይነር ነኝ እኔ ከኔ እሺ፣
ያው አብዛኛው ቪዲዮ ክሊፖቼ ላይ ያሉት ጠቅላላ የራሴ ስራዎች ነው።
እውነት ነው። አረቄ ትመስላለች ነው እንዴ? እኔ የማወራው ራሱ እንዲህ ነው። አልተቀጣም። እሺ
ከሱፐር ማርኬት እቃ ገዝተህ cashier ዋን ሊያሳፍራት ሊያሽኮረምማት የሚችል እቃ።
ሊያስኮርማት እኔ ስገዛ ነው ከሱፐር ማርኬት። የሚገርምህ እኔ እንትን ነው የምገዛው። ብዙ ጊዜ ታውቀኛለህ፣ እንትን ነው የቤት እቃዎችን ነው የምገዛው።
እሱ አያሳፍራም።
ምን ልታስጠሩኝ ነው? የሆነ ያው እንትን ነው የሚሆነው። እንትን ነው ኮከብ ሊያልፈኝ ይችላል። አልፍማ
አንድ ነገር ወንድ ሆነህ ለምሳሌ የሴት ዕቃ ነገር
አዎ በቃ።
ማለት የትኛውም ወንድ ቢገዛ የሚያሳፍር ነገር ሊሆን የሚችለው ኮንዶም ይመስለኛል። ግን እስካሁን ደፍሮ ኮንዶም የገዛ ሰው አይቼ ባላውቅም፣ ሰምቼ ባላውቅም፣ እኔ በእኔ በኩል እንኳን ባያጋጥመኝ በአንድ በቅርብ ጓደኛ ያጋጥመኝ፣ በዚህ አጋጣሚ ሊገዛ ፈልጎ ሄዶ ሰው መጣበት። No እሱን ቀድማ አስተናግዳለህ። እሱ ቀድሞ no አንተ አስተናግድ ችግር የለም አንተ ላስተናግድና እነሱ ይደርሳል። No የኔ የት ይሄዳል እነሱን አስተናግዳቸው። መጨረሻ ላይ ሄደው እንደገና ሊያዙ ሲል መጡ ሌላ ሰዎች። አይ እነሱን አስቀድማቸው እንደገና ብለዋል። እና እንግዲህ ከዛ አጋጣሚ ተነስቼ እኔ እንጃ እሱ ነገር ያሳፈር ይመስለኛል ትንሽ ለመግዛት። ግን አሪፍ እኮ ነው፣ አሪፍ ነው። ግን አሪፍ ነገር ሆኖ
እሱ በጣም ትንሽ
ያሳፍራል ትንሽ ለሚገዢ ገዢ ነው እንዴ!
እንዴ ምን ሆነ?
በጣም እንዴ shame ነው እንዴ! በለ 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 በጣም ቀላል ጥያቄ ነው ለአንተ የተመረጠው፣ ለእኔ ያውቀው እያከብሽ ከሚወጡ ስራዎች በጣም የምትጠብቀው አንዱን አጫውተን ነው።
አዎ አሁን ከ I think ከ2 ሳምንት በኋላ አዲስ ትግረኛና አማርኛ ነው። ያው ርዕሱ ደግሞ ፊዮና ይባላል። ያው ዜማውም
ማን ነው የሚያቀናብርልህ? እና ማን እኔ ሳታስፈቅድ ጭራሽ ችግር የለም
ግጥሙም የጊልዶ ነው። አንተ ብትጨርሰው ብዬ እኮ ነው ጥያቄውንም መልሱንም።
ችግር የለም፣ ችግር የለም።
እና በጣም አሪፍ ስራ ነው።
እንዴት ምን አይነት ምላሽ ትጠብቃለህ ከዚህ?
ወጣ ያለ ስራ ነው።
እና ከበፊቶቹ ደግሞ ትንሽ ለየት ያለ ነው። ከእግዜር ጋር አሪፍ፣ ሰው በጣም አሪፍ ተቀባይ ይኖራል ብዬ አስባለሁ። ይሄ ብዙ action እና action ካራቴ አለ።
ችግር የለም። Action እኔ ጋር ነው ያለው።
እሺ፣ መስማት ለተሳነው ሰው ወደ ሀዘን ልሄድ ነው ብለህ እንዴት መናገር ትችላለህ?
መጀመሪያ ደምን ባለቅሳለሁ እሱ ፊት ለማስረዳት። ከዛ በኋላ ልሄድ ነው የሚለውን ደግሞ ሄጄ መጥቼ ያሳየዋለሁ። ሄጄ አለበለዚያ እምባውን ያው እምባውን
በውሃ ድብ ድብ አድርገህ
ሜካፕ የለም፣ ምንም ማድረግ አልችልም። ገባ? መጣሁ። ተመለሰ ትመጣለህ ማለት ነው። ተመለሰ ትገባለህ። አየህ፣ ምን ሊረዳ ይችላል በዚህ ሰዓት?
በዚህ ማለት የሆነ ነገር አግኝተሃል ብሎ ነው ምን ትል
ደስታ ደስታ።
ደስታ።
እንገናኛለን ማለት ነው። በጣም ከባድ ጥያቄ ነው። እናቱ ለሞተችበት የእኛም እናት ነበሩ ካልክ ሚስቱ ለሞተችበት ምን ልትል ትችላለህ? ቀላልና ግልጽና አጭር መልስ ነው የምፈልገው።
ይሄማ ቀላል ነው። ይሄማ ያስፈታል።
አየህ፣ የእኛም እናት ነበሩ ነው የምትለው አ? ለሚስቱ ውስጥ ለሞተችበት።
የኛ እህት ነበሩ።
ነበሩ ማክበር ነው ነበሩ። እኔ አላጠገበኝም።
ይሄንን ጠጣ።
ብሎ ልጨምርበት።
አሁን ለአንተ ቢሆንስ አንተ ምን ትላለህ?
ወደ ነጥቡ ትመጣለህ። ስትመጣ እኔ አሁን የአንተ ሚስት ለእኔ በጣም የምትንከባከበኝ ከሆነ፣ ልክ እንዳንተ ማለት የሆነ ቤት ስመጣ የምትንከባከበኝ ከሆነ እናቴ ናት፣ እናቴ ናት፣ በቃ እናቴ ናት። ይሄ መብት እናት ያንተንም የኔንም ጥያቄዎችን መልሻለሁ።
አሪፍ።
አሪፍ።
እሺ፣ የመጨረሻው ጥያቄ፣ ይህ ደስ የሚል ጥያቄ ነው። ላገባ ነው ብለህ ዘፈንክ እና የምር ልታገባ ነው ወይስ እንዴት ነው? እኛ ሳንጠራ ሚዜ፣ ለነገሩ ሚዜ አዎ ነበረን።
ሚዜዎች ነበራችሁ እኮ። ሚዜ ናችሁ እኮ።
አይ
አሁንም እኔ ከእናንተ ውጪ አዲዳስ ለብሳችሁም አይቻችኋል፣ ለብሳችሁም ተነስታችኋል፣ ዝግጅታችሁን አጠናቃችኋል።
አዎ። ተዘጋጅተናል፣ ጨርሰናል።
እናንተ በእናንተ ቤት ላገባ የሚለውን እንግዲህ ሙዚቃ ሙዚቃ ስለሆነ ነው ማለት ትዳር ጥሩ ነው ማለት ማግባታችን አይቀርም። ሁላችንም አንድ ቀን እናገባለን ፈጣሪ ባለቀንና ሰዓት። ግን ይሄኛው እንዴት ነው ላገባ ነው ብዬ ገባል ሰዎችን ማነት አሁን ትዳር አሪፍ ስለሆነ ነው እንድትጋቡ እንድትከብዱ መንገድ የሚያወጣ ዘፈን ይመስለኛል። ያገባችሁትም ደግሞ ካላችሁ በዚህ በእኔ ዘፈን ይመስለኛል ታጣቅሳችሁ ስነካ ምናልባት አላገባም ሳቸው አላገባም ያገባችሁ ብዬ ስለነካ ግን እውነት ያገባችሁም ካላችሁ በዚህ ዘፈን እንደገና እንደምታድሱ እርግጠኛ ነኝ።
አይ እኔ ራሱ ዘፈኑን ሰምቼ በጣም ወድጄዋለሁ። የሆነ ማለት ያነሳሳል ለጋብቻ በጣም አሪፍ ስራ ነው።
እውነት በቃ ይገርምሃል፣ ስሰራው በጣም በቃ እንትን ጭንቅላቴን እንዴት እንደተጠቀምኩ እኔ ራሱ
ለየት ያለ ነው። በጣም እውነት እኔ ያው ማመስገን የምፈልገው መጀመሪያ ጊልዶ ካሳ።
ያዙልኝ ያዙልኝ፣ ብቻ ነጥቡን ያዙልኝ።
ማለት ጊልዶ ካሳ ሁሉንም ነገር ፕሮዲሰሬ ነው። ሁሉንም ነገር እሱ ነው እንደ ታላቅ ወንድሜ ሁሉንም ነገር የሚያዘጋጅልኝ፣ ይህንን ብታረግ፣ ይህንን እንደዚህ ብታረግ፣ ይሄ ነው የተሻለ ነገር ብሎኝ እና እስካሁን ድረስ የሰራልኝ ስራዎች ሁሉ በሰው ዘንድ በህዝቡ በጣም ተወዷል። ያው እሱን እንትን ያለልኝ በጣም ከልቤ አመሰግናለሁ። ቀጥሎ መላው የኢትዮጵያ ሕዝብ አድናቂዎቼን፣ እንዲሁም ካሙዙ ካሳ ቤተሰቦቼን፣ ጓደኞቼን ሁሉንም thank you።
ምስጋና ደርሶኛል። Thank you።
ይገባል።
እኔም ያው ጓደኞቼን በጣም ያው ከፈጣሪ ለሁሉም ነገር ፈጣሪ ነው። እዚህ ለደረስኩበትም ሆነ ለምንም ፈጣሪ ይመሰገናል። ትልቁን ድርሻ ስራዬንም ወደው ለተቀበሉኝ ለኢትዮጵያ ሕዝብ በሙሉ ምስጋናዬ በጣም የላቀ ነው። ጓደኞቼም አጠገቤ በጣም ብዙ ነገሮችን ያግዙኛል። ጊልዶ እንደዚህ አሪፍ ነው፣ ጊልዶ በርታ የሚሉኝ ጓደኞች አሉ። እነሱን ማመስገን ፈልጋለሁ። ያው ካሙዙ አለ፣ ካሙዙ አለ፣
ካሙዙ አለ፣ ካሙዙ።
አካሉ ወንድሜ ማመስገን ፈልጋለሁ። እዚህ ደግሞ ከፊት ለፊቴ ብዙ ባልደረባዎች አሉ።
እነሱንም
ማመስገን ፈልጋለሁ።
አክብራችሁ ስለጋበዛችሁ በጣም እናመሰግናለን።
ይህን የመሰለ ውሃ እየጠጣችሁ እውነት።
ይህንን የመሰለ አረቄ በሻት ጨረስኩኝ እኮ።